Link ኦቻችንን በመጠቀም ሀሎ ይበሉን፣ ይደውሉልን። የፈለጉትን ትምህርት በፈለጉት ሰዓት ከሰኞ እስከ ዓርብ እያስተማርን እንገኛለን። በዛሬው ቪዲዮአችን ወይም ደግሞ ትምህርታችን የምናየው ከክፍል አንድና ከክፍል ሁለት የቀጠለ ክፍል 3 ቪዲዮ ነው የሚሆነው። እንግዲህ በክፍል አንድና በክፍል ሁለት የተለያዩ የእንግሊዝኛ alphabet ኦችን በመጠቀም ቃል እየመሰረትንን እንዴት በቀላሉ ማንበብ መጻፍ እንደምንችል አይተናል። ዛሬ ደግሞ ከክፍል አንድና ከክፍል ሁለት የቀጠለ ክፍል 3 የምናይ ይሆናል። እንግዲህ በተከታታይ እየሰራንላችሁ ያለ ለምንድን ነው? ብዙዎቻችን 26ቱን የእንግሊዝኛ alphabet ኦች ወይም letter ኦች ካወቅነን በኋላ በአንድ ላይ አገጣጥመን ወይም አቀናጅተን ቃል ለመመስረት፣ ለማንበብ፣ ለመጻፍ ስለሆነ ብዙዎቻችን የምንቸገር በደንብ በተከታታይ እንድታዩትና እንድትረዱት ስለፈለግኩ ነው በተከታታይ ይዤ እየመጣ ያለሁት ማለት ነው። So ከእናንተ የሚጠበቀው ምንድን ነው? ቪዲዮውን ከመጀመሪያው እስከ መጨረሻው ማየት ጀምራችሁ አለማቋረጥ። ያ ካልሆነ ጥሩ ነገር አታገኙበትም። እስከ መጨረሻው በትዕግስት ለመከታተል ከሞከራችሁ እርግጠኛ ነኝ ጥሩ ነገር ታገኙበታላችሁ። ወደ ትምህርቱ እንሄድ። እሺ፣ እንግዲህ ወደ ትምህርቱ ስንሄድ ሁሌም እንደምላችሁ መጀመሪያ ከምን እንደምንጀምር ማወቅ ይኖርብናል። በተለይ ለእንግሊዘኛ ጀማሪ ከሆነን የግድ መጀመር ያለብን ከምንድን ነው? የእንግሊዘኛ መሰረቱ alphabet ኦች ናቸው። የእንግሊዘኛ alphabet ኦች 26ቱ ማለት ነው። እነሱን ማወቅ፣ እነሱን ካወቅነን በኋላ አናባቢና ተነባቢ ድምጾችን መለየት። እንግዲህ በባለፈው ቪዲዮአችን ወይም ትምህርታችን እንደነገርኳችሁ 21 ተነባቢና አምስት አናባቢ ድምጾች አሉ። አምስቱ አናባቢዎች እነማን ናቸው? A፣ E፣ I፣ O፣ U ብለን የምንጠራቸው አምስቱ አናባቢ ናቸው። ከዚህ ውጭ ያሉት 21ዱ ደግሞ ተነባቢ ናቸው። So እነዚህ ተነባቢና አናባቢ ድምጾች በጋራ ሲመጡ እንዴት ይነበባሉ፣ ምን አይነት ድምፅ አላቸው የሚለውን በደንብ ማወቅ ይኖርባችኋል ማለት ነው። እነሱን ካወቃችሁ በእርግጠኝነት እንግሊዘኛን በቀላሉ ማንበብ መጻፍ ይኖርባችኋል ማለት ነው። ድምጾችን ወይም ደግሞ alphabet ኦችን ግን በደንብ ሳልረዳ ቃል ወደ ማንበብ የምመጣ ከሆነ ጭራሽ ሊገባኝ አይችልም። ስለዚህ ቅደም ተከተሉ ማወቅ ይኖርብናል። ከምን ጀምረን ወደ የት መሄድ እንዳለብን ማወቅ ይኖርብናል ማለት ነው። ወደ ዛሬው ትምህርታችን ስንሄድ እንግዲህ የመጀመሪያው word ምን ይላል? አሁን እንዴት አነባዋለሁ በቀላሉ የሚለውን ስናይ MO ሞ ተብሎ ይነበባል። እንደገን TION ደግሞ በጋራ ምን ተብሎ ይነበባል? ሽን የሚል ድምፅ ይኖረዋል። ሽን። እዚህ ጋር መያዝ ያለብን ነገር ምንድን ነው? አሁን ከዚህ ጋር ሁለት ተነባቢዎች አሉ። T ተነባቢ ነች፣ N ም ተነባቢ ነች። N I O ደግሞ አናባቢ ናቸው። በተከታታይ መጥተዋል። So ሁሌም በእንደዚህ ሁኔታ ሲመጡ እንደምን ይነበባሉ ማለት ነው? እንደ ሽን ሽን ብለን ነው የምናነባቸው። So ባላይ ሳነበው ምን ይሆናል? ሞ ሽን፣ motion፣ motion ብዬ አነባዋለሁ። እሺ፣ ምን ማለት ነው በአማርኛው? Motion ማለት እንቅስቃሴ እንደማለት ነው። እሺ፣ MA ደግሞ እንደምን ይነበባል? ማ ተብሎ ይነበባል። ማ። እሺ፣ TU ደግሞ እንደ ቱ ይነበባል። እንደ ቱ። እሺ፣ R ደግሞ እንደ ር፣ እንደ ር። ባላይ ሲነበብ ምን ይሆናል? ማ ቹ ር፣ mature፣ mature። እሺ፣ ወደዚህ ስንሄድ A እንደ አ ነው የምትነበብ። እሺ፣ እንዲሁም M ደግሞ እንደ ም፣ O እንደ ኦ እንዳል የራሷን ድምፅ ነው ይዛ የምትሄድ። O ኦ ነው የሚሆነው። እሺ፣ U ደግሞ እንደ አ ነው የሚነበበው። እሺ፣ N እንደ ን፣ T እንደ ት። እስኪ በአንድ ላይ እናነበው። አ ማ ው ን ት፣ amount። Amount ምንድን ነው? Amount ማለት መጠን እንደማለት ነው። መጠን። እሺ፣ እስኪ ወደዚህ እንሂድ። A እንደምን ትነበባለች ብያችኋለሁ? እንደ አ። እሺ፣ MO ደግሞ ሞ ብለን እናነባዋለን። ሞ። እሺ፣ N ን ነች። G ደግሞ እንደ ግ ይነበባል። በአንድ ላይ ሲነበብ ምን ይሆናል?
አ ሞ ን ግ among among። Okay, ወደዚህ ስንሄድ በተመሳሳይ MO ሞ ብለን ነው የምናነበው። እሺ፣ S ደግሞ ስ ነው። T እንደ ት ትነበባለች። L ል ነች። Y ደግሞ ይ ነች። ይ ብለን እናነባዋለን። Okay, ባለ ሳነበብ ነው ሞ ስ ት ሊ mostly mostly። Okay, ወደዚህኛው ልሂድ። MO ሞ ነው። V ደግሞ ቭ ነች። ቭ። ME እንደ መ ይነበባል። N ን ነች። T ደግሞ እንደ ት ትነበባለች። ባለ ሳነበው ነው ሞ ቭ መ ን ት movement movement። Okay, እሺ፣ ወደዚህኛው ሲሄድ ደግሞ MO ሞ ነው። TION ደግሞ እንደነገርኳችሁ እንደ ሺ ይነበባል። S ስ ነች ስ ነች። ባለ ሳነበው motions motions ብዬ አነባዋለሁ። Okay, ወደዚህኛው ሲሄድ MO እንደ ሞ ነው የሚነበበው ሞ። እሺ፣ R ደግሞ እንደ ር፣ N እንደ ን፣ I ደግሞ እንደ ኢ ነው የምትነበበው እንደ ኢ። ስለዚህ ንንና ኢን በአንድ ላይ ስናነባቸው ምን አይነት ድምፅ ይሰጡናል? ኒ የሚል ድምፅ ነው የሚሰጡን ኒ። እሺ፣ N በተመሳሳይ ን ነው። G ደግሞ ግ ነው። በአንድ ላይ ሲነበብ ይሆናል ሞ ር ኒ ግ morning morning። Okay, ወደዚህ ስንሄድ MO ሞ ነው። R ደግሞ RA ደግሞ ራ ተብሎ ይነበባል። ራ። እሺ፣ LI ሊ ተብሎ ይነበባል። T ት ነች። Y ደግሞ ይ ተብሎ ይነበባል። ባለ ሲነበብ ሞ ራ ሊ ቲ morality morality። Okay, ወደዚህኛው ስንሄድ CO ኮ ነው። ኮ የሚል ድምፅ ነው የሚኖረው። N ደግሞ ን ነች። ን ተብላ ትነበባለች። Okay, እንዲሁም T ት ነች። I ደግሞ እንደነገርኳችሁ ኢ ነች። N ን ነው። U እንደ አ ይነበባል። E ደግሞ እንደ ኤ ትነበባለች። ባለ ሲነበብ ምን ይሆናል? ኮ ን ቲ ኒ ው continue continue። Okay, ወደዚህኛው እንሂድ። VA ቫ ነው ቫ። እሺ፣ C ደግሞ እንደ ክ ነው የምትነበበው። ከዚህ ጋር ደግሞ double ሁለት ተነባቢዎች U U አሉ። እንደምን አነባቸዋለሁ? እ ብዬ ነው አንብቤያቸው ማለፍ እንደ አንድ ድምፅ ነው የሚነበቡ። M ደግሞ ም ነች። ም ባለ ሲነበብ ምን ይሆናል? ቫ ኪ ውም vacuum vacuum ህዋ እንደማለት ነው። Okay, ወደዚህኛው ስንሄድ NA ና ተብሎ ይነበባል። ና። TU ደግሞ እንደ ቹ ነው የምናነበው። እሺ፣ RA እንደ ራ፣ L ል ነች ል ባለ ሳነበው ምን ይሆናል? ና ቹ ራ ል natural natural። Okay, ወደዚህኛው ስንሄድ K ክ ነች። NO ደግሞ ኖ የሚል ድምፅ ነው የሚኖረው። እሺ፣ W እንደ ወ ይነበባል። LE ለ ነች። እንዲሁም D እንደ ድ ነው የሚነበብ። GE ደግሞ እንደ ጅ እናነባዋለን። ነገር ግን ከዚህ ጋር መያዝ ያለብን ነገር ምንድን ነው? ሁሌም K መጀመሪያ ስትመጣ ምን ትላለች? ትዋጣለች፣ silent ነች። ከዚህ ጋር K ን silent አድርገናት ወይም ደግሞ ውጠናት እንሄዳለን። D ም ትዋጣለች። D ምን ብለን ነው የምናነባው? ይህን በጋራ ስናነበው ኖ ኖ ለ ጅ። አያችሁ፣ knowledge knowledge። ስለዚህ ማን የሉም ማለት ነው። K የምትባለዋ alphabet silent ነች።
D ም silent ነች ማለት ነው፣ አይነበቡም። Okay፣ እንዲሁም ወደዚህ ስንሄድ በተመሳሳይ K አለች መጀመሪያ ላይ፣ ስለዚህ K silent ነች። ስለዚህ ይህንን አሁን ሳነበው ምን ብዬ አነባዋለሁ? ና ውን፣ noun፣ noun ብዬ ነው አንብቤው ማለፍ። K ምንድን ነች ማለት ነው? Silent ነች። ስለዚህ K መጀመሪያ ላይ ስትመጣ silent አድርገናት ወይም ደግሞ እውጠናት እናልፋለን ማለት ነው። Okay፣ ወደዚህኛው ሲሄድ GA ጋ ብዬ ነው ማነበው፣ ጋ። እንዲሁም LL በተከታታይ ሁለት አናባቢዎች መጥተዋል። ል ል ብዬ ነው ማነባቸው። እሺ፣ እንዲሁም R ር ነች፣ Y ደግሞ ይ ነች። ባላይ ሳነበው ጋ ላ ሪ፣ gallery፣ gallery። Okay፣ ወደዚህኛው ሲሄድ MO ሞ ነው። S ደግሞ ስ ነች። T ት ተብላ ትነበባለች። ባላይ ሳነበው ሞ ስ ት፣ most፣ most። Okay፣ ወደዚህኛው ሲሄድ LA ላ፣ R ደግሞ ር፣ GE ጅ። ባላይ ሳነበው ላ ር ር ጅ፣ large፣ large። Okay፣ ወደዚህኛው ሲሄድ O እንደ ኦ ነው የምትነበበው። VE ደግሞ እንደ ቨ፣ R እንደ ር። ባላይ ሲነበብ ኦ ቨ ር፣ over፣ over። Okay፣ ወደዚህኛው እንሄድ። C እንደምን ትነበባለች? እንደ ክ። LE ው እንደምን ይነበባል? እንደ ለ ይነበባል። የለቤተሰብ የመጀመሪያዋ ፊደል ማለት ነው። Okay፣ B ደግሞ እንደ ብ። እስኪ ባላይ እናነበው፣ ክ ለ ብ፣ club፣ club። Okay፣ ወደ መጨረሻው ስንሄድ MO ሞ ተብሎ ነው የሚነበበው። እንዲሁም VE ደግሞ እንደ ቭ ይነበባል። D ደግሞ እንደ ድ ትነበባለች። ባላይ ሳነበው ምን ይሆናል? ሞ ቭ ድ፣ moved፣ moved ማለት ነው እንቅስቃሴ እንደማለት ነው። እሺ፣ እንግዲህ እንደዚህ እያደረግንን በቀላሉ መለማመድ እንችላለን ማለት ነው። በጣም ለማንበብ ለመጻፍ ያስቸገራችሁ ቤተሰቦችም ካላችሁ በውስጥ መስመር ቪዲዮ ላይ ባስቀመጥነው ስልክ ወይም link ኦቻችንን በመጠቀም በኢሞ፣ በቴሌግራም፣ በዋትሳፕ ሊሆን ይችላል ደውሉልን። ቀለል ባለ መንገድ አስተምረን በአጭር ሰዓት ማንበብ መጻፍ እንድትችሉ መሆን ትችላላችሁ ማለት ነው። ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ተመኘሁላችሁ። ሰናይ ጊዜ።